እዚህ ቤት ውስጥ ስለምኖር ማንም አይቀርበኝም። ምክንያቱም ከዶሮች ጋር ነው የምኖረው። ዶክተር አብይ እኛን ስለ ሴቶችና ህጻናት ጥሩ ጥሩ ነገር ሲናገር ሰምቻለሁ እና እሱ እኛንም እንዲያየን እፈልጋለሁ። ሌሎቹንም ሰዎች እንደሚረዳ ሁሉ እኛንም ቢያይን ደስ ይለኛል።
የዚችን ታዳጊ ታሪክ ጣቢያችን ካቀረበ በኋላ በርካታ ሰዎች ድጋፍ ማድረግ እንደሚፈልጉ ጣቢያችን ድረስ በመምጣት ጭምር እየገለጹ ነው። ከነዚህ ውስጥ አንዱ የሆነው የበላይ ሞተር የቦርድ አባልና የፒዛ ሀት franchise ቢዝነስን በኢትዮጵያ የጀመረው ጀርመን ሀገር ተወልዶ ያደገው ወጣት ማይክል ዥቡ ድጋፉን በተግባር አሳይቷል። ወጣቱ ፕሮግራሙን ከተመለከተ በኋላ የታዳጊዋን አስቸጋሪ ሕይወት በቦታው ተገኝቶ የተመለከተ ሲሆን የታዳጊዋን ሕይወት ለመቀየር ፈጣን ውሳኔ ላይ ደርሷል።
We do not want her to go back to the house, so we booked a hotel.
ቤት ሄጄ ኑሮዋን ካየሁ በኋላ እዛ ቤት ውስጥ እንድትቆይ አልፈለግኩም። ስለዚህ ከእናቷ ጋር ቤት እስኪገዛላት ሆቴል የምትቆይ ይሆናል።
በአንድ ወር ውስጥ በ1 ሚሊዮን ብር በጀት ቤት ገዝቶ ለመስጠትና ለታዳጊዋም ዩኒቨርሲቲ እስክትገባ ሙሉ የነጻ የትምህርት እድል እንደሚሰጥም ለኢቢሲ ገልጿል። የተረጋጋ ህይወት መምራት እንዲችሉ የታዳጊዋ እናት ስራ ያስፈልጋታል የሚለው ወጣት ለታዳጊዋ እናት በድርጅቱ ስራ እንደሚሰጥም አስታውቋል።
The mother also, it's very important for us that she has a job.
ከዚህ በኋላ የተረጋጋ ህይወት መምራት ስላለባቸው እናቷ ስራ ያስፈልጋታል። ለዚህም በድርጅታችን በአንዱ ስራ እንድታገኝ ይደረጋል።
የተሰራው ዘገባ ታዳጊዋ እንድትረዳ ብቻ ሳይሆን በአገሪቱ ትልቅ ትኩረት ሊሰጠው የሚገባውን ጉዳይ እንድናውቅ አድርጎናልም ብሏል።
It was kind of like a wake-up call, and I'm glad that ETV really yeah, published this.
ይሄ ትልቅ የማንቂያ ደወል ነው። ኢቢሲ ይህን ዘገባ በመስራቱ ላደንቅ እወዳለሁ። ይሄ አጋጣሚ በሀገራችን ትኩረት ሊሰጠው የሚገባውን ጉዳይ እንድናውቅ አግዞናል።
ወጣቱ እንዳለው እንደ ያብስራ ማሬ በከተማዋ በርካታ መረዳት ያለባቸው በከፋ ችግር ውስጥ የሚገኙ ልጆች ሊኖሩ እንደሚችሉ አስበን የሚደረጉ ድጋፎች ሌሎችንም እንዲታደጉ መሆን አለበት ብሏል። ጣቢያችንም የታዳጊዋን ሕይወት ለማሳያነት አቀረበው እንጂ በርካታ በአስቸጋሪ ሁኔታ ውስጥ የሚኖሩ ልጆች አሉና እርዳታው ያልታዩ ልጆችንም ታሳቢ እንዲያደርግ መጠቆም ይወዳል።